ሰላም ጤና ይስጥልን። የተወደዳችሁ የጎህ ቴሌቪዥን ተመልካቾቻችን፣ ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መላኩ ደምሰው ነኝ። በአዲስ አበባ ከተማ በደረሰ የመሬት መንሸራተት አደጋ በአምስት ክፍል መኖሪያ ቤቶች ላይ ጉዳት ደርሷል ተባለም። ዛሬ ከንጋቱ 11 ሰዓት አካባቢ በጉለሌ ክፍለ ከተማ ወረዳ 8 ጽዮን ሆቴል ጀርባ ከከፍታ ቦታ ላይ ባጋጠመ የመሬት መንሸራተት በመኖሪያ ቤቶች ላይ ጉዳት ማድረሱን የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በአደጋው ከከፍታው ቦታ ስር ከነበሩ ቤቶች መካከል በአምስት ክፍል መኖሪያ ቤቶች ላይ ጉዳት የደረሰ ሲሆን በቤት ውስጥ የነበሩ አራት ሰዎች ጉዳት ሳይደርስባቸው መውጣት ችለዋል ብለዋል። በሌላ በኩልም እሁድ ምሽት 4 ሰዓት ገደማ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ቆሼ እየተባለ በሚጠራው አካባቢ አንድ ዶልፊን ተሽከርካሪ ከሲኖ ከባድ ተሽከርካሪ ጋር ተጋጭቶ የዶልፊን አሽከርካሪው ሕይወቱ ያለፈ ሲሆን የአሽከርካሪውን አስከሬን የአደጋ ጊዜ ሰራተኞች አውጥተው ለፖሊስ አስረክበዋል ተብሏል። በአደጋው መንስኤ ዙሪያ ፖሊስ ምርመራ እያደረገ እንደሚገኝም ተገልጿል። ጳጉሜ 4 የህብር ቀን በኢትዮጵያ በተለያዩ አካባቢዎች በዛሬው ዕለት በተለያዩ ዝግጅቶች ተከብሮ ውሏል። ጳጉሜ 4 በኢትዮጵያ በተለያዩ አካባቢዎች ህብራችን ለሰላማችን በሚል መሪ ሀሳብ በጅግጅጋ፣ በድሬዳዋ፣ በደሴ፣ በጎንደር፣ በአሶሳና በሌሎች ከተሞች በስፖርታዊ እንቅስቃሴዎችና በሌሎች ሁነቶች ተከብሮ ውሏል። የአሶሳ ከተማ የስፖርት ኮሚሽን ተወካይ አጣይብ መሐመድ በፕሮግራሙ ላይ ጸጋችንን ይዘን ለሀገራችን ሰላምና እድገት በጋራ ልንቆም ይገባል ብለዋል። ህብረታችንን ከምንገልጽባቸው ሁነቶች አንዱ ስፖርት ነው ያሉት ተወካዩ በስፖርታዊ እንቅስቃሴው አካላዊና አእምሯዊ ጤናችንን በመጠበቅ በልማቱ መሳተፍ አለብን ማለታቸውንም ኢዜአ ዘግቧል። የቄራ ድርጅት አዲስ ዓመትን ምክንያት በማድረግ ወደ 5000 የሚጠጉ እንስሳትን ለእርድ ማዘጋጀቱን አስታወቀ። 3000 በሬዎች እንዲሁም 2000 በጎችና ፍየሎችን ማዘጋጀቱን የድርጅቱ የሕዝብ ግንኙነት ኃላፊ አቶ አታክልቲ ገብረ ሚካኤል ተናግረዋል። ከእርዱ በኋላ 1 ኪሎ የበሬ ስጋ በ700 ብር፣ ፍየል በ620 ብር እንዲሁም የበግ ስጋ በ600 ብር እንደሚሸጥም ነው የገለጹት። GPS የተገጠመላቸው 45 ተሽከርካሪዎችም ዝግጁ ሆነው እየጠበቁ መሆናቸውን ተናግረዋል። በህገወጥ እርድ ምክንያት በዓመት 1.5 ቢሊዮን ብር እንደሚያጣ የገለጸው ድርጅቱ በዓሉን ምክንያት በማድረግ ህገወጥ እርድ እንዳይከናወን የጋራ ግብረ ኃይል መቋቋሙንም ተመላክቷል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር መረጃችን ስናልፍ ደግሞ በእርድ ጊዜ የሚፈጠሩ ጉድለቶችን የቆዳን ጥራት ስለሚቀንሱ አስፈላጊው ጥንቃቄ ሊደረግ እንደሚገባ የግብርና ሚኒስቴር አሳሰበ። የቆዳና ሌጦ ሀብት ለኢትዮጵያ ከፍተኛውን የውጭ ምንዛሬ ከሚያስገኙ የግብርና ውጤቶች መካከል አንዱና በስራ ዕድል ፈጠራ አስተዋጽኦ እያደረገ የሚገኝ ዘርፍ መሆኑም ተገልጿል። አቤኔዘር ወርቁ ዝርዝር አለው።
በዓላትን ምክንያት በማድረግ እርድ በሚፈጸምበት ወቅት አስፈላጊውን ጥንቃቄ ማድረግ እንደሚገባ የግብርና ሚኒስቴር አሳሰበ። የቆዳና ሌጦ ሀብት ለኢትዮጵያ ከፍተኛውን የውጭ ምንዛሬ ከሚያስገኙ የግብርና ውጤቶች መካከል አንዱና በስራ ዕድል ፈጠራ አስተዋጽኦ እያደረገ የሚገኝ ዘርፍ መሆኑም ተገልጿል። በኢትዮጵያ በዓመት በአማካኝ 2.8 ሚሊዮን የቀንድ ከብት ቆዳ፣ 8.7 ሚሊዮን የበግና ከ8 ሚሊዮን በላይ የፍየል ሌጦ እንደሚመረትም አመልክቷል። ሆኖም ከዚህ ውስጥ 51 የበሬ ቆዳ፣ 83 የበግና 63% የፍየል ሌጦ ብቻ ተሰብስቦ ፋብሪካ ደርሶ ከተቀነባበረ በኋላ ለሀገር ውስጥ ፍጆታ ከማገልገሉም ባሻገር ወደ ውጭ ተልኮ የውጭ ምንዛሬ እያመጣ እንደሚገኝ ተጠቅሷል። በእርድ ጊዜ የሚፈጠሩ ጉድለቶች የቆዳውን ጥራት ስለሚቀንሱ አስፈላጊውን ጥንቃቄ ሊደረግ እንደሚገባ ሚኒስቴሩ ገልጿል። ለእርድ የሚቀርቡ እንስሳትን በዱላ አለመምታት፣ እንስሳት ለእርድ ሲጣሉ ከመሬት ጋር አለማጋጨት፣ የሚታረዱበትን ቦታ ንጹህ ማድረግ፣ ቆዳው ሲገፈፍ ቅርጽን መጠበቅና በአሰነዛዘር ወቅት የተፈጥሮ መስመርን ተከትሎ መሰንዘር ይገባልም ብለዋል። በዓላትን ምክንያት በማድረግ እርድ በሚፈጸምበት ወቅት አስፈላጊውን ጥንቃቄ እንዲደረግ ነው የግብርና ሚኒስቴር ባወጣው መረጃ ያሳሰበው።
የአርቲፊሻል ኢንተለጀንስ ተመራቂዎች ያገኙትን ስልጠና በትጋት ወደ ስራ ላይ በማዋል የኢትዮጵያን ገጽታ መቀየር ይጠበቅባቸዋል ሲሉ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ሰገነት ቡዛየው ተጨማሪ አላት።
የአርቲፊሻል ኢንተለጀንስ ተማሪዎች ያገኙትን ስልጠና በትጋት ስራ ላይ በመዋል የኢትዮጵያን ገጽታ መቀየር ይጠበቅባቸዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። በመርሃ ግብሩ ላይ ጠቅላይ ሚኒስትሩ ባደረጉት ንግግር ሰልጣኞች ለየት ያለ ተወዳዳሪ ፈጠራ ቢሰሩ የኢትዮጵያን ገጽታ፣ ኢኮኖሚ እንዲሁም ደግሞ ብልጽግናን ማምጣት እንደሚቻል ነው የገለጹት። AI የፈጠረለትን ዓላማ እያሳካ ነው ያሉት ጠቅላይ ሚኒስትሩ ከተመራቂዎቹ የሚጠበቀው ዘላቂ ችግር የሚፈታ ፈጠራ እንድታመነጩ ነው ሲሉም አሳስበዋል። አምና 30 ተማሪዎች መመረቃቸውን ያነሱት ጠቅላይ ሚኒስትሩ ዘንድሮ 200 ሰልጣኞች ማስመረቅ መቻሉንም ጠቁመዋል። በቀጣይ በክረምት የሚሰጡ ስልጠናዎችን አቅምን በማሳደግ የሚቀጥሉ ይሆናል ሲሉም ጠቁመዋል። በርካታ ወላጆች የተሻለ ትምህርት ለልጆቻቸውን ለማግኘት ወደ ሌላ ሀገራት ልከው በጠበቁት ልክ ልጆቻቸውን አያገኙም ያሉት ጠቅላይ ሚኒስትሩ በዚህ summer camp ልጆቻቸው ተምረው ለዚህ በመብቃታቸው ወላጆች ደስ ሊላቸው እንደሚገባ ጠቁመዋል። የአርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቼና እንደገለጹት የክረምት ስልጠናው የኢትዮጵያ ወጣቶች በአርቲፊሻል ኢንተለጀንስ ችግር ፈቺና በዓለም ተወዳዳሪ የሆኑ ፕሮጀክቶች እንዲሰሩ ያግዛል ሲሉ ተናግረዋል። ስልጠናው ለመላ ሀገሪቱ ተማሪዎች ለመስጠት ታስበው 3000 ተማሪዎች ምዝገባ ማካሄዳቸውን አስታውሰው ዘንድሮ 200 ተማሪዎችን ተቀብሎ በማሰልጠን ማስመረቅ እንደተቻለ አስታውቀዋል።
በአዲስ አበባ ከተማ በሚከናወኑ የልማት ስራዎች ሁሉም ነዋሪዎች ተቋዳሽ እንዲሆኑ እየሰራን ነው ሲሉ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተናገሩ። ሀና ጌታቸው ዝርዝር አላት።
ከንቲባ አዳነች አቤቤ ዛሬ ማለዳ አዲስ ዓመትን ምክንያት በማድረግ ከ500 ሺህ በላይ ለሚሆኑ አቅመ ደካሞች፣ የሀገር ባለውለታዎችና በዝቅተኛ ገቢ ለሚተዳደሩ የመንግስት ሰራተኞች ማዕድ አጋርተዋል። በመርሃ ግብሩ ላይ ባስተላለፉት መልእክትም በህብር ሆነን በርካታ ፈተናዎችን ተሻግረን ድል አስመዝግበናል ሲሉም ተናግረዋል። ከንቲባው አክለውም ያለንበት ወቅት በህብር ሆነን እርስ በርስ በመደጋገፍ የጋራ ችግሮቻችንን የምንቀርፍበት ነው ሲሉም ገልጸዋል። በተጨማሪም ጠያቂና ደጋፊ የሌላቸውን ወገኖች ዝቅ ብለን በማገልገል የማዕድ ማጋራት፣ የመኖሪያ ቤት አቅርቦትና በኑሮ ውድነት የተፈጠሩ ጫናዎችን የማቃለል ስራዎች አስተዳደሩ እያከናወነ ነውም ብለዋል። ከንቲባ አዳነች አቤቤ ዛሬ ለነዋሪዎቻችን በህብር ቀን የምናጋራው ማዕድ ብቻ ሳይሆን አብሮነትንና ፍቅርንም ነው ሲሉም ተደምጠዋል። በመጨረሻም አስተዳደሩ ማህበራዊ ኃላፊነቱን በመወጣት ከከተማዋ ልማት ሁሉም ተቋዳሽ እንዲሆን በልዩ ትኩረት እየሰራ መሆኑንም ተናግረዋል።
የተወደዳችሁና የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የሩሲያ ጦር በምስራቃዊ ዩክሬን የሚያደርገውን ግስጋሴ በማጠናከር ከተማ መቆጣጠሩን አስታወቀም። ጦሩ ዩክሬን ገንብቻለሁ ያለችውን የመከላከያ ቀጠና ለማፈራረስ እየሰራ መሆኑንም ነው የገለጸው። በአካባቢው እያደረገ ያለው ግስጋሴ ውጤት እያስገኘለት ሲሆን የዶንባስ ግዛትን ሙሉ በሙሉ ለመቆጣጠር ጠንካራ ዘመቻ እያደረገ መሆኑም ተነግሯል። በአንጻሩ የዩክሬን ጦር በሩሲያዋ ኩርስክ ክልል በመግባት የያዘውን ቦታ ማጠናከሩንም ተገልጿል። ሀውቲዎች 30 ሚሊዮን ዶላር የሚያወጣ የአሜሪካ ድሮን መትተው መጣላቸውን ገለጹ። የቡድኑ ቃል አቀባይ ያህያ ሳሬ በተቀረጸ የቪዲዮ ምስል MQ-9 ድሮኑ በማሪብ ግዛት መመታቱን ተናግረዋል። አሚን ሹቢሴ ተጨማሪ አለው።
የየመኑ ሀውቲ በሀገሪቱ ሲበር የነበረውን የአሜሪካን ትልቁ ሰው አልባ አውሮፕላን መትቶ መጣላቸውን አስታውቋል። የቡድኑ ቃል አቀባይ እንደተናገረው MQ-9 ድሮን በማሪብ ግዛት መመታቱን ቢያስታውቅም ዋይት ሀውስ እስካሁን ማረጋገጫ አልሰጠም። ቡድኑ የተመታውን ድሮን የሚያሳይ ምስል ባይለቅም ከዚህ ቀደም በነበረው ልምድ በቀናት ውስጥ ይፋ እንደሚያደርገው ይጠበቃል። የአሜሪካ ጦር በሀውቲዎች የቀረበው መረጃ ቢያውቅም እስካሁን የደረሰኝ ሪፖርት የለም ሲል አሶሺየትድ ፕሬስ ገልጿል። ሀውቲዎች በ2024 መዲናዋን ሰነአ ከተቆጣጠሩ ጀምሮ ጀነራል አቶሚክ የሚያመርተው MQ-9 ድሮኖች በተደጋጋሚ መትተው መጣላቸውን አስታውቋል። የእስራኤልና የሐማስ ጦርነት ከተጀመረ ወዲህ የአሜሪካውን ግዙፍ ድሮን በተደጋጋሚ መጣላቸው ይታወቃል። የቡድኑ ቃል አቀባይ ያህያ ሳሬ ዛሬ ማለዳው ተመቶ ስለወደቀው ድሮን ዝርዝር ማብራሪያ አልሰጡም። ይሁን እንጂ ኢራን የየመኑን ቡድን ድሮኖች መትቶ የሚጥልበት 358 የተሰኘ ከምድር ወደ ሰማይ የሚምዘገዘግ ሚሳኤል ማስታጠቋ ይናገራል። ኢራን ክሷን ብትቃወምም በየመን የጦር ሜዳዎች ሚሳኤሎችን ጨምሮ በርካታ ቴህራን ሰራሽ የጦር መሳሪያዎች መገኘታቸውን አሶሺየትድ ፕሬስ ያወሳል።
በቴህራን ሚሳኤል እንደተመታ የሚታመነው የአሜሪካ የስለላ ድሮን MQ 9 30 ሚሊዮን ዶላር ያወጣልም ተብሏል። ከ15,000 ሜትር በላይ ከፍታ ለ24 ሰዓት መብረር እንደሚችልም መረጃዎች ያመለክታሉ። ሀውቲዎች የዋሽንግተንን ድሮን መምታታቸውን ካሳወቁ በኋላ አሜሪካ በመዲናዋ ኢብ ከተማ የአየር ጥቃት መፈጸሟን የቡድኑ ንብረት የሆነው አልሚሳራህ ቴሌቪዥን ዘግቧል።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዜናዎቻችን እነዚሁን ይመስሉ ነበር። ከዜናዎቹ ጋር እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆየው። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።